ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ዛሬ እንግዲህ ወደ እናንተ ላገለግላችሁ ይዤ የመጣሁት የትምህርት ርዕስ ምንድን ነው? ለተወሰኑ ተከታታይ ሳምንታት አንደኛ ቆሮንቶስ ምዕራፍ 1ን ጀምረን እስከ ምዕራፍ 3 ድረስ ለማጥናት እንሞክራለን። በዛ ውስጥ ያለውን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ለመረዳት እንሞክራለን። ድንቅ የሆነ የመጽሐፍ ቅዱስ ሐሳብ ነው። ነገር ግን ከምዕራፍ 1 እስከ ምዕራፍ 3 ባለው ውስጥ አጠቃላይ የቆሮንቶስን ሐሳብ ጠቅልዬ ለማስተማር ሞክራለሁ ማለት ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ከቁጥር 1 ላይ ያለውን አነባለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እንግዲህ ይህንን መልእክት የሚጽፈው ሐዋርያው ጳውሎስ ነው። እንግዲህ ቆሮንቶስ አማኞችን ምን ብሎ ነው የሚጠራቸው? በቆሮንቶስ ላላችሁ ቅዱሳንና ቅዱሳን ለመሆን ለተጠራችሁ ብሎ ነው የሚጠራቸው። እንግዲህ እኔ የቆሮንቶስን አማኞች ከሐዋርያው ቅዱስ ጳውሎስ ውጪ ቅዱሳን ብሎ ለመጥራት የሚደፍር ሐዋርያ ይኖራል ብዬ አላስብም። ነገር ግን ጳውሎስ የቆሮንቶስ አማኞችን ቅዱሳን ብሎ ለመጥራት ያስደፈረው ነገር ምንድን ነው? የተገለጠውን የእግዚአብሔርን ጸጋ ስላወቀና ስለተረዳ ነው። ይህ ጸጋ ደግሞ በሌላ ሰው ሳይሆን በራሱ ስለተገለጠና በራሱ ሕይወት የፈሰሰው የእግዚአብሔር ጸጋ ምን አይነት ጸጋ እንደሆነ በማወቅና በመረዳት ነው እነሱን ቅዱሳን ለመሆን የተጠራችሁና በክርስቶስ ኢየሱስ ለተቀደሳችሁ የሚላቸው። ምክንያቱም የቆሮንቶስ አማኞች ውስጥ ያለው ጉድ፣ በቆሮንቶስ አማኞች ውስጥ ያለው የኃጢአት ልምምድ፣ በቆሮንቶስ አማኞች ውስጥ ያለው ስጋዊነት፣ ሕፃንነት፣ መለያየት ስንዘረዝረው ቅዱሳን ተብሎ ለመጠራት ይቅርና እኛም ደፍረን ከነሱ ጋር ህብረት ልናደርግ እንኳን የማንችላቸው አይነት ሰዎች ናቸው። ነገር ግን ፈጽሞ የእግዚአብሔርን ምስጢር የተረዳ፣ የእግዚአብሔርን የፈሰሰውን የእግዚአብሔርን ጸጋ የተረዳ ሰው ስለሆነ ቅዱሳን ብሎ ሊጠራቸው ደፍረዋል ማለት ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ ሲናገር በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 13 ላይ ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ ይላል። ስለዚህ ጳውሎስ ከሱ በላይ ኃጢአተኛ እንደሌለ ያውቃል። ከሱ በላይ ወንበዴ፣ አሳዳጅ፣ አንገላች እንደሌለ ያውቃል። ምንም እንኳን ከኃጢአተኞች ዋና ቢሆንም፣ ቤተክርስቲያንን ያለ ልክ የሚያሳድድ የነበረ ቢሆንም፣ አንገላች ቢሆንም፣ ምንም እንኳን መንፈስ ቅዱስን የሚሳደብም ቢሆን የጌታችን የኢየሱስ ክርስቶስ ጸጋ እኔን ኃጢአተኛውን ይቅር አለኝ፣ ከኃጢአተኞች ሁሉ የምበልጥ ነበርኩኝ፣ እንደኔ ኃጢአተኛ የለም። ነገር ግን የዘላለም ሕይወት ላላቸው ሰዎች ምሳሌ ይሆን ዘንድ ዋና በመሆን በእኔ ትዕግስቱን ያሳይ ዘንድ ምሕረትን አገኘው ይለናል። ስለዚህ ሐዋርያ ቅዱስ ጳውሎስ በመጀመሪያ ደረጃ የጌታችንን የኢየሱስ ክርስቶስን ጸጋ በራሱ ሕይወት ያየና የተመለከተ የተረዳ ሰው ነው። ምክንያቱም ሐዋርያው ቅዱስ ጳውሎስን ከተመለከታችሁት ሐዋርያት ሥራ መጽሐፍ ምዕራፍ 9 ከቁጥር 1 ጀምሮ ከካህናት አለቆች ፍቃድ ወስዶ በደማስቆ ያሉ ቅዱሳኖችን ለማሳደድ፣ ለማንገላታት፣ ለማሰር ቅዱሳንን ሲያሳድድ የነበረ ወንበዴ ነው። በገላትያ መጽሐፍ ምዕራፍ 1 ቁጥር 13 ላይ ሲናገር በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉ ብዙዎችም በአይሁድ ስርዓት እበልጥ ነበረ። ነገር ግን ከእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል የእርሱን ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም አልተማከርኩም ይላል። ስለዚህ በዘመኔ ካሉት ከፈሪሳውያን እጅግ የቀናውና እጅግ የምበልጥ ነበርኩኝ ይላል። ስለዚህ ቤተክርስቲያንን በማሳደድ፣ በማንገላታት፣ ቅዱሳንን በመግደል የተሰማራ፣ በዚህ ስራ ውስጥ የነበረ ቀናተኛ ሰው እንደነበር ይናገራል። ስለዚህ ይልቁንም ጌታ ኢየሱስ ክርስቶስ ማቴዎስ 12 ቁጥር 22 ላይ እንደሚናገረው መንፈስ ቅዱስን የሚሳደብ እሱ ስርየት የለውም ብሎ ተናግሯል። ጳውሎስ ደግሞ አስቀድሞ አሳዳጅ፣ አንገላችና ተሳዳቢ ነበርኩ አለ። ተሳዳቢ ነበርኩኝ ሲል መንፈስ ቅዱስን የሚሳደብ ማለት ነው እንጂ ጳውሎስ ያለ ነቀፋ ይኖር እንደነበረ፣ በሕጉ ሚዛን ቢመዘን ያለ ነቀፋ ይኖር እንደነበረ ራሱ ተናግሯል። ስለዚህ ምንድን ነው ሐዋርያ ቅዱስ ጳውሎስ ቆሮንቶስ አማኞችን ቅዱሳን ብሎ ሊጠራቸው የደፈረው? ቅዱሳን ብሎ መልእክቱን የሚጽፍላቸው ለምንድን ነው? የእግዚአብሔርን ጸጋ ተረድቷል። ይህ የእግዚአብሔር ጸጋ እንደሱ አይነቱን አሳዳጅ፣ እንደሱ አይነቱን አንገላች፣ እንደሱ አይነቱን ኃጢአተኛ በጸጋው ይቅር ያለ፣ ምሕረትን የሰጠ፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ነው፣ ሁሉም ሊቀበሉት የተገባ ነው። ለምን ምስክር እኔ ነኝ ብሏል ጳውሎስ። እሱን እንኳን ቅዱሳን ያደረገ ይህ ጸጋ እነሱንማ እንዴት አድርጎ ቅዱሳን አያደርጋቸውም? እነሱንማ እንዴት አድርጎ ይቅር አይላቸውም? እነሱንማ እንዴት አድርጎ ምሕረት አያደርግላቸውም? አያችሁ፣ የቆሮንቶስ አማኞች የስጋ ድካም ውስጥ ነው ያሉት። እሱ ግን ምሕረት የማይገባው ስርየት የማይገባውን መንፈስ ቅዱስን የሚሳደብ ነበር። ነገር ግን የጌታችን የኢየሱስ ክርስቶስ ጸጋ ከፍቅርና ከእምነት ጋር አብልጦ በዛ ይለናል። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ስለ ሐዋርያነቱም ደግሞ ሲናገር ሐዋርያ ተብዬ ልጠራ የማይገባኝ ነበርኩኝ፣ ነገር ግን የኔ ሐዋርያነት በእግዚአብሔር ጸጋ ነው ብሎ ደግሞ እንዲህ ብሎ ይናገራል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ከቁጥር 3 ጀምሮ እንዲህ ብሎ ይናገራል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ በሦስተኛውም ቀን ተነሳ፣ ለኬፋም ታየ፣ በኋላ ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩኝ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩኝ እኔ ነኝ ይላል። ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ ሐዋርያ የሆንኩኝ እኔ ነኝ ብሎ ይናገራል። ምክንያቱም ከተመለከታችሁ በመጽሐፍ ቅዱሳችን ሐዋርያ ተብለው የተጠሩት የመጀመሪያ ቀደምት ሐዋርያት እንዴት እንደሆነ በመጽሐፍ ቅዱስ በአራት ወንጌላት ግልጽ ሆኖ ተቀምጦልናል። ምክንያቱም ጌታ ኢየሱስ ክርስቶስ እየሄደ ተከተሉኝ ሲላቸው ሁሉን ትተው ነው የተከተሉት። የዘብዴዎስ ልጆች አባቶቻቸውን እናቶቻቸውን ትተው ነው የተከተሉት። ጴጥሮስና እንድርያስም እንዲያው መርከባቸውን ትተው ነው የተከተሉት። እነ ቀራጩ እነ ሌዊም ሁሉን እየተዉ ነው፣ ስራቸውን እየተዉ ሁሉን ትተው ነው የተከተሉት። ሁሉን ትተው ተከትለውት ሐዋርያ አይደለም የሆኑት፣ ደቀ መዝሙር ነው የሆኑት። ደቀ መዝሙር ከሆኑ በኋላ ነው ፈጽመው ከተማሩ በኋላ ሐዋርያ ተደርገው የተሾሙት። ሐዋርያው ቅዱስ ጳውሎስ ስለራሱም ሲናገር እኔ ከሐዋርያት ሁሉ የማንስ አይደለሁም ይላል። የማንስ አይደለሁም ሲል ጌታ ኢየሱስ ክርስቶስን ሐዋርያ ተብሎ ለመጠራት ጌታ ኢየሱስ ክርስቶስን በዓይን መመልከት ያስፈልጋል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ላይ ሲናገር እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታስ ኢየሱስ ክርስቶስን አላየሁትምን? ይላል። ስለዚህ ሐዋርያው ጳውሎስ ጌታ ኢየሱስ ክርስቶስን አይቶታል። ነገር ግን እንዴት ነው ያየው ካላችሁኝ በጸጋ ነው። እንዴት ነው የተገለጠለት? በጸጋ ነው የተገለጠለት። የሐዋርያት ሥራ መጽሐፍ ምዕራፍ 26 ከቁጥር 15 ጀምሮ ጌታ ሆይ ማነህ አልኩኝ፣ እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔም ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ። የኃጢአትንም ስርየት በእኔም በማመን በተቀደሱትም መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክ ከአሕዛብ አድንሃለሁ አለው። ስለዚህ ጌታ ኢየሱስ ክርስቶስ ለሐዋርያው ቅዱስ ጳውሎስ እንዴት የተገለጠለት? እያሳደደ እየገደለ እያለ ነው በጸጋ የተገለጠለት። ከተገለጠለት በኋላ ተነሳና በእግርህ ቁም አለው። ያ የተገለጠለት ጸጋ ከወደቀበት እንዲቆም አደረገው ማለት ነው። ከዛ በኋላ ሐዋርያ አድርጎ ሾመው፣ ያንን ሁሉ ኃጢአቱን ይቅር አለው ማለት ነው። ለዛም ነው ሲጽፍ በመልእክቱ በአንደኛ ቆሮንቶስ 15 ከቁጥር 1 ላይ የተቀበልኩትን የሰበኩላችሁን በእርሱም ደግሞ የዳናችሁበትን በእርሱም ደግሞ የቆማችሁበትን ወንጌል አሳስባችኋለሁ የሚለው ለዛ ነው። ያ ጸጋ እሱን ያቆመው ጸጋ ነው እነሱን የሚያቆማቸው። እሱን ይቅር ያለው ጸጋ ነው እነሱን ይቅር ያላቸው። ለሱ ምሕረት የሰጠ ጸጋ ነው ለነሱ ምሕረት የሰጣቸው። ከሱ በላይ ኃጢአተኛ አልነበረም። ከሱ በላይ አሳዳጅ፣ አንገላች፣ ተሳዳቢ አልነበረም። ነገር ግን ያ ጸጋ ተነሳና በእግርህ ቁም አለው።
ካያችሁ በሮሜ መጽሐፍ ምዕራፍ 5 ከቁጥር 1 ላይ ሲናገር ጳውሎስ እንግዲህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ በእግዚአብሔር ዘንድ ሰላም አለን፣ በእርሱም ደግሞ ወደ ቆምንበት ወደዛ ጸጋ በእምነት መግባትን አግኝተናል አለ። ስለዚህ አያችሁ ይህን ጸጋ ተረድቶታል። የወደቀውን ማቆም የሚችል፣ የሞተውን ሕያው ማድረግ የሚችል፣ ኃጢአተኛውን ንጹሕ ማድረግ የሚችል ጸጋ ነው። ይህን ደግሞ በራሱ ስላየው በራሱ ስለተገለጠለት ቆሮንቶሳውያንን ቅዱሳን ብሎ ሊጠራቸው አይፈራም። ቆሮንቶሳውያንን ቅዱሳን ብሎ መልእክት ሊጽፍላቸው አይፈራም። ምክንያቱም ጳውሎስ ሲናገር ማንንም በስጋ እንደሚሆን አናውቅም አለ። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ከቁጥር 16 ጀምሮ ክርስቶስን እንኳን በስጋ እንደሆነ ያወቅነው ብንሆን ከእንግዲህ ወዲህ እንደዚህ አናውቀውም፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነውና ብሏል። ስለዚህ ቆሮንቶስ አማኞችን ሲያያቸው በክርስቶስ ስለሆነ የሚያያቸው፣ በክርስቶስ ኢየሱስ በኩል ሲያያቸው ደግሞ ቅዱሳን ናቸው፣ የተመረጡ ናቸው። ስለዚህ ያንን ጸጋ ስለተረዳ ነው ጳውሎስ ቅዱሳን ብሎ ሊጠራቸው የሚደፍረው። ቅዱሳን ብቻ አይደለም ልትቀደሱም ይላቸዋል። ሊለዩ ካሉበት የኃጢአት ድካም የተገለጠው የእግዚአብሔር ጸጋ ቅዱሳን ብሎ ሲጠራቸው ኃጢአተኝነታቸውን የሚያበረታታ አይደለም፣ በኃጢአት እንዲቀጥሉ የሚያደርግ አይደለም። ይልቁንስ በጌታችን በኢየሱስ ክርስቶስ ፊት አለነቀፋ ፍጹም እንዲሆኑ የሚያደርጋቸው፣ ኃጢአተኝነትንና ዓለማዊ ምኞትን የሚያስክዳቸው፣ በጌታ በኢየሱስ ክርስቶስ በመገለጡ ፊት እንዳያፍሩ መንፈሳቸው፣ ነፍሳቸው፣ ስጋቸው ፈጽሞ የተጠበቁ ሆነው እንዲቆሙ የሚያደርግ የሚያጸናቸው የእግዚአብሔር ጸጋን የተገለጠለት። ነገር ግን በዚህ አይነት ድካም ውስጥ እንኳን እያሉ፣ በዚህ አይነት ኃጢአት ውስጥ እንኳን እያሉ በክርስቶስ ኢየሱስ ነው የሚያያቸው። የተገለጠውንም የእግዚአብሔርን ጸጋ ከፍታው፣ ወርዱን፣ ስፋቱን ነው የሚረዳው ጳውሎስ። ለምን? በራሱ ነው ይሄንን ጸጋ የተረዳው ማለት ነው። ስለዚህ ቅዱሳን ብሎ ሊጠራቸው አያፍርም፣ የቆሮንቶስ አማኞችን ማለት ነው። ብዙ በውስጣቸው ያለ ብዙ የኃጢአት ድካም አለ፣ ብዙ የኃጢአት ልምምድ አለ። ነገር ግን ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ስለሆነ ኃጢአተኝነትንና ዓለማዊ ምኞትን ደግሞ እንዴት እንደሚክዱ ሊጽፍላቸው ነው። በመካከላቸው ያለውን ችግር እንዴት ሊፈቱ እንደሚገባ መልእክት ሊጽፍላቸው ነው። ነገር ግን ከዛ አስቀድሞ ግን በክርስቶስ ያላቸውን ማንነትን የተረዳው ምንም አይነት ድካም ውስጥ እንኳን ቢሆኑ ከሱ የከፋ እንዳልነበረ ያውቃል። ከሱ የባሰ እንዳልነበረ ያውቃል። ነገር ግን ከእምነትና ከፍቅር ጋር አብልጦ የበዛውን ታላቁን የእግዚአብሔርን ጸጋ ነው ጳውሎስ የሚያየው ማለት ነው። ለዛም እኮ ነው በጌታችን በኢየሱስ ክርስቶስ በማመናችሁ ምክንያት ስለተሰጣችሁ ስለ እግዚአብሔር ጸጋ አምላኬን አመሰግናለሁ አለ ቁጥር 5 ላይ። ስለዚህ አያችሁ ሐዋርያው ቅዱስ ጳውሎስ አስቀድሞ የተሰጣቸውን የእግዚአብሔርን ጸጋ ነው የሚያየው። የፈሰሰላቸውን የእግዚአብሔርን ጸጋ ነው የሚረዳው። ለሱ የፈሰሰ ለሱ የተገለጠው የእግዚአብሔር ጸጋ እነሱንም እንዳዳናቸው በመረዳት ነው ይህንን መልእክት የሚጽፈው። ለዛም እኮ ነው ሐዋርያው ቅዱስ ጳውሎስ የተገለጠለትን የእግዚአብሔርን ጸጋ ሲያስረዳ ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። ይህ ሩጫውና የተቀበለው አገልግሎት የእግዚአብሔር ጸጋ ወንጌል ነው። ስለዚህ ይሄ ጸጋ ወንጌል ደግሞ ካሉበት ድካም ወደ ልጅ ወደ ክርስቶስ ኢየሱስ ኅብረት የጠራቸው እግዚአብሔር የታመነ ነው። በየትኛውም ድካም ውስጥ እንኳን ቢሆኑ ኃጢአተኝነትንና ዓለማዊ ምኞትን ክደው በጌታ ፊት መቆም እንዲችሉ የሚያደርግ የእግዚአብሔር ጸጋ ስለሆነ እሱን ሊያስረዳቸው ነው። የጳውሎስ አዳዳን ራሱ የጳውሎስ የዳነበት መንገድ በራሱ ትምህርት ነው። ለዛም ነው ከላይ በእግዚአብሔር ፈቃድ ሐዋርያ ሊሆን የተጠራ ይላል። በገላትያ መጽሐፍ ምዕራፍ 1 ላይ ደግሞ በሰው ወይም ከሰው ያልሆነ ነገር ግን በጌታችን በኢየሱስ ክርስቶስና በእግዚአብሔር አብ ሐዋርያ የሆነ ይላል። ስለዚህ ሐዋርያነቱ መዳኑ በራሱ በጸጋ ነው። ያለ አንዳች ቅድመ ሁኔታ በነፃ የተሰጠው መዳንና ሐዋርያነት ስልጣን ነውና ራሱም ሲናገር ጌታ እኔስ ሐዋርያ አይደለሁምን? ጌታ ኢየሱስ ክርስቶስንስ አላየሁትምን? ይላል። አያችሁ፣ በእግዚአብሔር ጸጋ ሐዋርያ የሆንኩኝ እኔ ነኝ ሲል እንደሰማችሁት፣ ይሄ ደግሞ ኢየሱስ ክርስቶስንም የማየት እድል ያገኘው ደግሞ በእግዚአብሔር ጸጋ ነው። ስለዚህ ይህን ጸጋ ነው ሐዋርያው ቅዱስ ጳውሎስ በመረዳት እነኝንም ሰዎች ቅዱሳን ብሎ ለመጥራት የሚደፍረው ማለት ነው። እውነት ነው፣ ቅዱሳን ናቸው። ደግሞ ቅዱሳን እንዲሆኑ ለተጠሩ ነው የሚለው፣ ቅዱሳን ለመሆን የተጠሩ። ስለዚህ አማኞች ቅዱሳን፣ ቅዱስ ማለት የተለየ ማለት ነው። መቀደስ ማለት መለየት ማለት ነው። ስለዚህ እነኛ አማኞች በመጀመሪያ በክርስቶስ ኢየሱስ ተቀድሰዋል፣
እንደገና ደግሞ ይቀደሳሉ ማለት ነው፣ ይለያሉ። በሰውነታቸው በኑሯቸው ቅዱሳን ሆነው ክርስቶስ ኢየሱስን መስለው ይኖራሉ ማለት ነው። መለየት ማለት ከኃጢአት፣ ከዓለም እድፍ፣ ከዓለም ርኩሰት ተለይቶ ራስን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጎ ማኖር ነው ማለት ነው። እና ዋናው ሐዋርያ ቅዱስ ጳውሎስ ዓላማው ይሄ ነው። በእግዚአብሔር ፊት ሰውን አለነቀፋ ፍጹም አድርጎ ማቅረብ ነው። ይህንን አገልግሎት ነው እንግዲህ የሚያገለግለውና ይህንን ይመስላል ለዛሬ ለመግቢያ ያክል ይህን ካልኳችሁ ይበቃኛል። በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።